ትናንት ጠቅላይ ሚኒስትሩ ጭራሮ እንዳያጡ፣ ጭራሮ የሚለቅሙ እናቶች ጭራሮ እንዳያጡ ችግኝ እንትከል ብለው ሲሉ በ normal ቋንቋ እየቀለዱ ነው የሚመስልህ።
ጌታቸው ረዳ የህወሓት ስራ አስፈጻሚ ኮሚቴ አባል ናቸው። አቶ ጌታቸው ረዳ እንግዳ ስለሆኑ እናመሰግናለን። እሺ ጥሩ። እንግዲህ ቀደም ሲል በዜናችን ላይም እንደተመለከት ነው አምነስቲ ኢንተርናሽናል ያወጣው የሰብአዊ መብት ጥሰት በተለይ ደግሞ በአማራ ክልል እና በኦሮሚያ አንዳንድ አካባቢዎች ላይ በተለይ በዚህ አንድ ዓመት አጠናሁት ባለው የ72 ገጽ ሪፖርቱ ላይ ምናልባት መረጃዎቹ እንትን እንደሚያመለክቱት አሁንም በአማራና እንደዚሁም በኦሮሚያ መግለጫዎች ሰጥተው ነበረ ሪፖርቱን ተመላክቶ፣ እንደዚሁም አንዳንድ ደግሞ የፌዴራል ባለስልጣናት መረጃ ሰጥተው ነበረ። አሁንም የሶስተኛ ወገን እጅ አለበት እያሉ ነው የሚገኙት ማለት ነው። ምናልባት ደግሞ ከዛ መረጃውን ካወጣ በኋላ አምነስቲ የሶስተኛ ወገን እጅ እንደሌለበት አረጋግጫለሁ ብሏል። ምናልባት ይሄ የትግራይ ህዝብ እና እንደዚሁም የህወሓት እንዴት ይመለከተዋል ይሄንን?
ጉዳዩ ስለ አምነስቲ ሪፖርት አይመስለኝም። በእኔ እምነት አምነስቲ ሪፖርት ማውጣቱ አንድ ነገር ነው። ስለዚህ ጤነኛ አእምሮ ያለው መንግስትም ይሁን የስራ ኃላፊ አምነስቲ ሪፖርት ሲያወጣ ውሸት ነው የሚለው ካለ ውሸት ነው፣ ይሄ አልተፈጠረም፣ ስም የተጠቀሱ ሰዎች ናቸው እዛ የቀረቡ ያሉት። ስለዚህ እንደዚህ እንደዚህ የተባለው ነገር ውሸት ነው፣ ፈጠራ ነው ብለህ መልስ ትሰጣለህ። ተከስቶ እንደሆነ ደግሞ ሆን ተብሎ የተደረገ ሳይሆን በአጋጣሚ የተፈጠረ ነው የሚል ነገር ካለም እንደዚሁ ትላለህ። ሰው ብዙ ጉዳዩ የአምነስቲ ሪፖርት የማቅረቡ ያለማቅረቡ ጉዳይ አይደለም። በዚህ እኔ አሁን ባለሁበት position ሆኜ አምነስቲ ያቀረበው ሪፖርት ትክክለኛ ነው ትክክለኛ አይደለም ወደሚል አይደለም እየገባሁ ያለሁት። በእርግጠኝነት የማውቀው ኢትዮጵያ ውስጥ በአሁኑ ሰዓት የሰብአዊ መብት ጥሰት ተራ አጋጣሚ ነው፣ በየደቂቃው የሚፈጠር ክስተት ነው። ከአሁን በፊት ይከሰት ከነበረ አሁን በተባባሰ ሁኔታ ቀጥሏል ማለት ነው። So ለእኔ በአሁን የሚያስጨንቀኝ፣ አሁን እዚህ ለእኔ የሚያሳስበኝ ቅድም ዜናውም ላይ እንደሰማኸው ይሄ አገር የመምራትም ስለ ሀገር ራዕይ ሰንቆ የመንቀሳቀስም አቅምም ብቃትም ፍላጎትም የሌለው ቡድን ስልጣን ላይ ወጥቷል። ይሄ ቡድን ተከታታይ ድራማዎችን በየቀኑ አንዳንዴ በየሰዓቱ የሚለዋወጡ ድራማዎችን እየከወነ ነው ከኃላፊነት ለመሸሽ ጥረት የሚያደርገው። አሁን ምናልባት የአምነስቲ ኢንተርናሽናል ሪፖርት ለየት የሚያደርገው ምንድን ነው? የዚህም ቡድን ሪፎርም አድራጊነት፣ የዚህም ቡድን ታላቅነት ይሰብኩ የነበሩ የምዕራብ ተቋማት ለመጀመሪያ ጊዜ በተደራጀ መልኩ እውነት ለማየት፣ ቢያንስ አማራጭ እውነት ለማየት ፈቃደኛ መሆናቸውን የሚያሳይ መሆኑ ነው። ስለዚህ ይህ ቡድን አሁንም የቀረበበትን ክስ በሚመለከት ነው ይሄን አላረኩም፣ ይሄም ተፈጽሞ ከሆነ ሆን ተብሎ የተደረገ አይደለም፣ ቢያንስ systematic የሚባል ነገር አይደለም ወዘተ ወዘተ ብሎ ለማለት የሚያስችል ቁመናም የለውም፣ ፍላጎት ያለው አይመስለኝም። ዋናው ፍላጎቱ ከጅምሩ አገር በራዕይ ላይ ተመስርቶ መምራት ሳይሆን በየቀኑ በሚፈጠሩ ድራማዎች ላይ ተመስርቶ ትርምስ እየፈጠሩ በዛ ትርምስ ውስጥ ስልጣን ላይ ሆኖ መቀጠል ነው። ምንድነው ጥቅሙ? ለራሴም ይከብደኛል። ምንድነው ጥቅሙ? በየቀኑ በሚለዋወጥ የትርምስ cycle ውስጥ አገር ከየት አንስተህ የት ቦታ ማድረስ ፍላጎት ቢኖርህ ነው እንደዚህ አይነት ሂደት ውስጥ ምገባው፣ እንደዚህ አይነት ድራማ ውስጥ የምትገባው የሚል ነገር ግን የሰብአዊ መብት ጥሰት እንዳልኩት አምነስቲ ጠቀሰውም አልጠቀሰውም በየቀኑ የሚከሰት እውነታ ነው። በየደቂቃው የሚከሰት እውነታ ነው። አሁን ከሰብአዊ መብት በተለመደው ቋንቋ የሰብአዊ መብት ጥሰት ከምንላቸው በዘለለ አንድን ህዝብ እንደ ህዝብ ለማጥፋት የሚደረጉ እንቅስቃሴዎች በተደራጀ መልኩ በመንግስት ደረጃ የሚፈጸሙበት ሂደት ላይ ደረስን መሆኑ ነው። ቅድም ዜና ላይ ዶክተር ደብረጽዮን ሲገልጸው እንደነበረው አሁን ያለውን ቡድን ስልጣን ለማስቀጠል በጣም አደገኛ እንቅፋት ሆነዋል ተብሎ የሚታሰቡ ብዙ ህዝቦች አሉ። የአማራ ህዝብም እንደ ህዝብ እንቅፋት ይሆናል ተብሎ ይታሰባል። የኦሮሞ ህዝብ እንደ ህዝብ እንደ እንቅፋት ይሆናል ተብሎ ይታሰባል። የትግራይ ህዝብ ግን የትግራይ ህዝብ የተደራጀ ነው። ሌላውን እንደፈለግን በትነነዋል፣ እንደፈለግን መቀመቅ ከተነዋል። ስለዚህ የፈለግነውን ነገር ማድረግ እንችላለን የሚል እብሪት በዚህ ቡድን ውስጥ አለ። So ተደራጅቶ አሁንም ቢሆን በተደራጀ መልኩ ተቃውሞውን እያሰማ ያለ፣ አካሄዳቸው ሀገር የሚያጠፋ ነው፣ ሀገር የሚያፈርስ ነው እያለ ያለ ህዝብና ድርጅት መንግስት አለ እዚህ አካባቢ። ስለዚህ የቀረውን የመጨረሻ እንቅፋት የማስወገድ እንቅስቃሴያቸው አካል የትግራይ ህዝብ እንደ ህዝብ የሁሉም አይነት ጥፋቶች ተጠያቂ አድርገህ ህዝብ እንደ ህዝብ ሊጠፋ የሚችልበትን ሁኔታ ማመቻቸት ነው። በጥሬ ቋንቋ እንግለጸው ካልን የዘር ማጥፋት ወንጀል በህዝብ በይፋ የታወጀበትና ያንን ለማስፈጸም የሚያስችሉ ስራዎች አቅሙ በፈቀደ መጠን ለመስራት እየተሞከረ ያለበት ነው ሂደቱ ማለት ይቻላል። ስለዚህ የአምነስቲ ኢንተርናሽናል ሪፖርት ወጣም አልወጣም ይህን እውነት የሚቀይረው ነገር አይደለም። ግን እንዳልከው እነዚህ ሰዎች ይህን አልፈጸምንም አንድ ነገር ነው። ስም የተጠቀሱ ሰዎች አሉ። ሰለሞን የሚባል ሰውዬ፣ ንጉስ የሚባል ሰውዬ፣ ጫልቱ የምትባል ሴት፣ ወርቁ የሚባል ሰውዬ፣ ገብረ ማርያም የሚባል ሰውዬ ተብሎ ይጠቀሱ አሉ። አዎ no no፣ እነዚህ አልሞቱም፣ ውሸት ነው። እነዚህ ስልካቸው ጮኸ ተብሎ አልተገደሉም፣ ውሸት ነው። እነኚህ በዚህ በዚህ ምክንያት ነው የጠፉት፣ ውሸት ነው። ይሄኛው ሰውዬ ግን በዚህ ምክንያት ነው የጠፋው፣ ሆን ተብሎ የተገደለ አይደለም። እነዚህ አይነት የተለመዱ ማለት አንድ ራሱን የሚያከብር መንግስት መስራት ያለበት ነገሮች አይደሉም የተመለሱ ያሉት። አሁንም የሶስተኛ ወገን የሚባለው ስለሚያምኑበት አይደለም። ያው I don't know፣ የህወሓት ሰራዊት መግለጫውም ላይ እንደሰማው የህወሓት ሰራዊት የለውም። ህወሓት ሰራዊት ካለው አሸንፈናል የሚሉት ህወሓት በዚህ ደረጃ ሰራዊት ካለው ኦሮሚያ ውስጥ የሚያሰማራው ዋናው ስድብ የሚሆነው ለኦሮሚያ ህዝብ፣ ለኦሮሞ ህዝብ ነው። የኦሮሞ ህዝብ የሰብአዊ መብት ጥሰት ገጠመኝ፣ መብቴ አልተከበረም፣ ጥያቄ አልተመለሰም፣ serious ጥያቄዎችን አንስቶ በአንድ በሌላ መልኩ ይታገል ያለ ህዝብ ነው። ስለዚህ ይህ ህዝብ በአንድ በሌላ መልኩ የሚመርም የሚጎመዝም የሚጥምም አይጥምም ሊሆን ይችላል። ጥያቄ አንስቶ እንቅስቃሴ አድርጎ ከሆነ ይህን ጥያቄ ምላሽ መስጠት ነው የሚጠበቅበት። ከዚህ ውጭ አይ ይህን ጥያቄ ማንም አያነሳውም ነበረ፣ እንዲያነሳ የሚገፋፉት ሌሎች ናቸው የሚል ነገር ካለ የመጀመሪያው ስራ የመጀመሪያው ትርጉሙ የሚሆነው ለኦሮሞ ህዝብ ከፍተኛ ንቀት ያላቸው አመራሮች መሆናቸው ነው። ይሄ ቡድን ከዚህ ወደ ኋላ የሚመለስ አይደለም። ከዛ አንጻር ነው ስለ በሶስተኛ ወገን ላይ የሚቀርበውን ክስ የምመለከተው።
ምናልባት ተደጋጋሚ ጊዜ እንደዚህ መደረጋቸው በተለይ ደግሞ አምነስቲ ኢንተርናሽናል ማለት ነው በሁለቱም ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ ባወጣው ሪፖርት ምናልባት የጠቅላይ አቃቤ ሕግ ሰብሳቢ አዳነች አቤቤ ምናልባት ተፈጽሞ ከሆነ እያጣራ ነው እርምጃ እንወስዳለን ብለው ነበረ። ምናልባት ደግሞ አንዳንድ ይሄ ሆኖ ሳለ በአንጻሩ ደግሞ ገና ሳይጣራ ምንም መረጃው አልተጣራም፣ ጥናትም አልተደረገም። እዛ ላይ ሪፖርቱም የተደረጉ ጥናት የተደረጉ በአካል ድርጊቱ የፈጸመባቸው ሰዎች እያሉ ምስክር ሰጥተው እያሉ ምናልባት እንደዚህ አይነት ነገር አሁንም በተደጋጋሚ የህወሓት እጅ አለበት የሚሉ በሶስተኛ ወገን ማላከክ ምናልባት ያስኬዳል።
ጠቅላይ አቃቤ ሕጓ ያሉትን አይቼዋለሁ፣ የጻፉትን አይቼዋለሁ። ጥሩ ነገር ነው የሚል እምነት አለኝ። ማለት ለህዝባችን ስንል ነው ይሄን የምናጣራው፣ ለገሌ ለገሌ ብለን አይደለም የሚል ነው። So እኔም እንደ አንድ የሀገሩን ሰላም እንደሚፈልግ ሰው፣ የህዝብ መረጋጋት እንደሚመኝ ሰው መክራቸው ያሉትን በተግባር እንዲያውሉት ነው። መጣራት ያለበትን አጣርተው መመለስ እንዲችሉ። ግን ጥያቄው ወይዘሮ አዳነች የአምነስቲ ኢንተርናሽናል ጋር በተያያዘ የሚቀርበውን ሪፖርት በማጣራትና በማጣራታቸው የሚወሰን አይደለም። አምነስቲ ኢንተርናሽናል እኮ የጠቀሳቸው ጥቂት ግለሰቦችን ግድያ፣ ስቃይ ነው። ሙሉ ማለት እኔ ባለኝ መረጃ መንግስትም ባልካደው መረጃ ይሄ ቡድን ኦሮሚያ ውስጥ ቢያንስ ምዕራብ ኦሮሚያ ውስጥ አራት ዞኖች በግላጭ ስልክ ዘግቶ ይቃወሙኛል የሚላቸውን ሰዎች ሲቀጠቅጥ ወራትን አሳልፏል። በጦር መሳሪያ በተደገፈ መልኩ ምዕራብ ኦሮሚያ ውስጥ ጉጂ፣ ቦረና ውስጥ ተመሳሳይ ስራዎችን ሲሰራ ኖሮ በዚህ ጊዜ ውስጥ እነዚህ ነገሮች ብቻ ናቸው የተከሰቱት ማለት አይደለም። አማራ ክልል ውስጥ እኔ ከፍተኛ የመንግስት የስራ ኃላፊ በነበርኩበት ወቅት ጀምሮ የአማራ ክልል መንግስት በተደራጀ መልኩ ቅማንቶችን ለማጥፋት በርካታ ስራዎች ይሰራል። የተጣራ ነው። ባልሆነ ብለህ የምታስበው ነገር አለ። ለፓርላማ የቀረበው ሪፖርት አለ። አሁን የለውጥ ምናምን ወዘተ ምናምን አንድ ወቅት አሁን እንኳ ብዙም የሚያምርባቸው አይመስለኝም የለውጥ ኃይሎች ነን ምናምን የሚል ቋንቋ መጠቀም፣ ግን ወዲያ ወዲህ ሲሉ ከነበሩት ሰዎች ውስጥ የራሳቸውን ዜጋ ገለው ይሄ እኮ እንደዚህ ባይሆን ኖሮ እንደዚህ ኃይሉ ነበረ ብሎ የሚሟገቱበት ክስተት ነበረ። ስለ በተደራጀ መልኩ ጉሙዝ ተገሏል። ኦሮሚያ ውስጥ ማነው አማራ ክልል ውስጥ የኦሮሚያ ዞን እናሳያቸዋለን ተብሎ ሚሊሻ ወዘተ ሽፍታ ተሰብስቦ ጸጉሩን ያንጨባረረ እናሳያቸዋለን ተብሎ እንግዲህ ያው ማን እንደሚያሳይ ታይቶ በርካታ ዜጎች፣ መከላከል የማይችሉ ሰዎች ተገለዋል። ምንም የሚያጠያይቅ ነገር የለውም። አሁን ርዕሱ እየሆነ ያለው በዚህ ጉዳይ ላይ ኃላፊነት መውሰድ አንድ ነገር ነው። ኃላፊነት አለመውሰድም እኮ ይቻላል። ግን ይህን ለማሻሻል ጥረት እያደረግን ነው። ልክ እንደተባለው ሪፎርም ብለህ ስትጀምር ለማሻሻል ነው ጥረት እያደረኩ ያለሁት ብለህ ነው የምትጀምረው። ያን እንደማድረግ አሁንም boogeyman አያጅቦም ይባላል። ሁልጊዜ ህጻናት ስታሳድግ ሲረብሹ አያጅቦ መጣ ወይ ጭራቅ መጣ ትላቸዋለህ። አሁን ያ ቋሚ የጭራቅነት ሚና የተሰጠው ህወሀት ነው። ህወሀት serious የመንግስትነት ስራ እየሰራ ያለ ድርጅት ኢትዮጵያ ውስጥ ህወሀት ብቻ ነው። አገር እያስተዳደረ ነው ይነስም ይብዛ። ስለዚህ ይቺ እየሰራት ያለችው ስራም አልተወደደችለትም፣ አትወደድለትም። መጥፎ ምሳሌ ነው። ሌላው አካባቢ እንደፈለገ ህግ ፈርሶ ማንም እንደፈለገ ስልጣን አለኝ የሚል የየቀኑ መዳፉ ውስጥ ጠመንጃና ህግ ያስገባ ሰው በሙሉ እንደ ሰው እንደፈለገ በሚረሽንበት፣ የፈለገውን ንብረት በሚዘርፍበት ሁኔታ ውስጥ እነዚህ ሰዎች ይሄ ተራ በ normal ጊዜ የሚወራ ምርጫ እናደርጋለን፣ በ normal ጊዜ የሚወራ ህግ እናስከብራለን የሚል የማይረባ ወሬ እያወሩ ይበጠብጡናል የሚል ስጋት እዚህ ቡድን ውስጥ ያለ መሆኑ ነው። ለዛ ነው ተጠያቂ የሆኑ ያሉት እንጂ የተለየ እንጂ አሁን በዚህ ሰዓት ህወሓት ረዥም ጊዜ ልምድ ያለው ነው። በትጥቅ ትግልም በአፍሪካ ውስጥ ወደር የሌለውን ሰራዊት የማሸነፍ የአንበሳው ሚና የተወጣ ድርጅት ነው። ስለዚህ መንግስት መጣል በኃይል መጣል አለብኝ ብሎ ካመነ ጋሪያ ጋሪያውን ሸንተረር ሸንተረሩን ብቻ እየሄድኩ እንደ አዲስ የድሮን ነገር ልድገም የሚልበት ምክንያት ያለ አይመስለኝም። እኔ እንደ ህወሓት አመራር እንደዚህ አይነቱ ጨዋታ፣ እንደዚህ አይነቱ ወሬ ስሰማ ቀልድ ነው የሚመስለኝ። የማያስቅ መሆኑ ነው የሚያሳዝነኝ። ቀልድ አይደለም፣ ሰዎች የሚሞቱበት ቀልድ ነው። የዜጎች ጉዳይ ሳያሳስብህ ተጠያቂ የሚሆን ሌላ ሩቅ ሰው ሁሉ ግን ዋናው ዓላማ ምንድን ነው? ይሄ እንቅፋት የሆነ ድርጅት፣ ይሄ እንቅፋት የሆነ ህዝብ፣ ይሄ እንቅፋት የሆነ ክልል በቀረችን አቅም ማንበርከክ የምንችልበት፣ የተወናበደ ሰው ሰብስበን ወደዚህ አይነት እንቅስቃሴ ልናስገባ የምንችልበት እድል ይኖር እንደሆነ በሚል ነው። ቅድም እንዳልኩት ሁል የዚህ መንግስት መሪ አለ። በሱ ዙሪያ በሳቸው ዙሪያ ያሉ ጋሻ ጃግሬዎቻቸው የወይዘሮ አዳነችን ጽሁፍ seriously ቢወስዱት ጥሩ ነው የሚል እምነት አለኝ። ሰብአዊ መብት ማክበር ማስከበር፣ የኦሮሞ ህዝብ መብት መጠየቅ አለመጠየቅ፣ ቄሮ ታገለ ብለው በቄሮ ጫንቃ ነው 4 ኪሎ የገቡት አሁን ያሉት መሪዎች ወይዘሮ አዳነችን ጨምሮ በቄሮ በፋኖ በሚባለው ጫንቃ ነው የገቡት። ስለዚህ እነዚህን ማሳደድ፣ እነዚህን ማሰቃየት አይደለም ቁም ነገር መሆን የነበረበት። እነዚህን አሰቃይቶ ሳያውቁ ግን በዚህ ጉዳይ ላይ ኃላፊነት ከመውሰድ ይልቅ no ጭራሽ በምንድን ነው በቁስልህ ላይ እንጨት ስትሰድበት እንደማለት ነው። እያሰቃዩት እንዳይበቃ አይ ስቃይ ላይ ተመስርተህ የምታሰማው ጩኸት፣ የምታሰማው ተቃውሞ ወያኔ የቀሰቀሰው ነው ብለህ ደግሞ ተጨማሪ ስድብ ትሰድበዋለህ። ምንድን ነው በቁስልህ ላይ እንጨት መስደድ፣ adding insult to injury ነው የሚሉት። በቁስሉ ላይ ስድብ ትጨምርበታለህ። የኦሮሞ ህዝብ ስለ መብቱ አይጨነቅም። ሚስቱ አደባባይ ላይ የተረሸነችበት ኦሮሞ 2009 ላይ ተቃውሞ ካነሳ አሁን የማያነሳበት ምክንያት የለም። ሚስቴ እንዲህ ሆናለች ብሎ የጠየቀ የአማራ ወጣት ካለ በአሁኑ ሰዓት የማይጠየቅበት ምክንያት የለም። ይህን ጥያቄ ግን ከወያኔ፣ ከ TPLF፣ ከትግርኛ ተናጋሪዎች ከሚባል ጋር ለማያያዝ የሚደረገው ጥረት የጋራ ጠላት፣ ምክንያቱም ይሄ ቡድን የጋራ ራዕይ የለው፣ የጋራ ዓላማ የለው፣ ይሄ መብል እንብላ እንብላ የሚለው የየቀኑ ካልሆነ በስተቀር ማለት ነው። ስለዚህ በጋራ ጠላት ዙሪያ ተንጠላጥሎ የተወሰነ ጊዜ ለመቆየት የሚያደርገው እንቅስቃሴ አካል ነው ተብሎ ነው ሊወሰድ የሚችለው።
ጥሩ። ምናልባትም አሁን እንግዲህ በይህ በተደጋጋሚ ሀገሪቱ ላይ የሚከሰቱ ችግሮችና ድርጊቶች በሶስተኛ ወገን ማላከኩ፣ በተለይ ደግሞ በህወሓት ማላከኩ የተለያዩ ፖለቲከኞችና ምሁራን ምናልባትም ቀደም ሲልም የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ምናልባት በህወሓትና በትግራይ ህዝብ ላይ እርምጃ ለመውሰድ እንዲያመች ምናልባት ይህንን ወንጀሎች ሁሉ ለአንድ ድርጅት የመስጠት አባዜ ነው የሚስተዋለው የሚሉ አመለካከቶች ይኖራሉ። ምናልባት እንዴት ትመለከተዋል?
እርምጃ የመውሰድ ፍላጎት ከመጀመሪያው ቀን ጀምሮ ነበረ። እርምጃ የመውሰድ ፍላጎት ብዙ ጊዜ እርምጃ የመውሰድ ፍላጎት እና እርምጃ የመውሰድ አቅም ይገናኛሉ የሚለው የተለያዩ ጉዳይ ነው። ፍላጎቱ መጋቢት 24 ነበረ 2010 ዓመተ ምህረት።
ፍላጎቱ ከመጋቢት በፊት 2010 2009 ነበረ። ፍላጎቱ አሁን በዚህ በ4 ኪሎ ዙሪያ የተሰባሰበው የስብስብ የሚወክለው አስተሳሰብ ከደርግ ውድቀት ጀምሮ ይህንን ህዝብ መግረፍ፣ ጥግ ማስያዝ አለብኝ የሚሉ አስተሳሰቦች ተሰባስበው የፈጠሩት በመሆኑ ከድሮም ጀምሮ ነበረ። መጋቢት 24 የጠቀስኩት የአሁኑ ጠቅላይ ሚኒስትር ስልጣን ላይ በይፋ የወጡበት ቀን ስለነበረ ሰው ፍላጎቱ አልነበረም ማለት አይደለም። ያን ፍላጎት ተከትሎ ብዙ ስራዎች ተሰርተዋል። So ሀገር በ paranoia ሊመጡብን ነው በሚል መፍረስ የለበትም። ብዙ ዋጋ ተከፍሎበታል። በብዙ መልኩ so በርካታ ሻጥሮች ተፈጽመዋል። ይህን ለማድረግ አሁን በትግራይ ላይ እርምጃ ለመውሰድ ምክንያት እየተፈለገ ነው የሚባለው አሁን አይደለም የተጀመረው። ይሄ እንትኑ ነው። ቅድም ዶክተር ደብረጽዮን የተናገረው ነው መድገም የምፈልገው።
የመጨረሻው ምዕራፍ ላይ።
የመጨረሻው ምዕራፍ የቀረ የሚሉት ሁሉም ክልል በቃ ሁሉንም አተራምሼ ጨርሻለሁ፣ የፈለግኩት ሰው አንስቼ አስቀምጫለሁ ብለህ ካሰብክ በኋላ የቀረህ ይህ አካባቢ ነው ማለት ነው። So ያው ፍላጎቱ ድሮም ነበረ። አሁን feverish በሆነ አምን በጣም ተስፋ መቁረጥም ጭምር የታከለበት ፍጥነት ጨምሮ ሊሆን ይችላል። ፍጥነት ይህን ካላረግን ይህን ካላረግን ምሳሌ ህገ መንግስታዊ ስርዓት ለማፈራረስ ድሮ pretend ይደረግ ነበር፣ ለማስመሰል ጥረት ታደርግ ነበር። አሁን ህገ መንግስት እተረጉማለሁ በሚል የተጀመረ ድራማ አሁን የመጨረሻ ምዕራፍ እየደረሰ ነው። ከአንድ 5 ቀን 6 ቀን በኋላ የሆነ ነገር ይነግሩናል። እዛ ውስጥ ለምሳሌ ከሚያስቧቸው ነገሮች ውስጥ no አሁን ትግራይ ምርጫ አደርጋለሁ ስለሚል ይሄ normal ነገር ነው። ምርጫ እናደርጋለን ማለት normal ልክ ከጠዋት ከእንቅልፍ መነሳት ምናምን እንደሚባለው ከእንቅልፍ ማለት 50 ዓመት ኮማ ላይ የነበረ ሰው ነው ድንገት ሲባንን የሚያስደነግጥህ እንጂ በየጊዜው መደረግ የነበረበትን ነገር አደርጋለሁ የሚል ሰው ሊያስደነግጥህ አይገባም። ምርጫ ማድረግ አለማድረግ ነው ሊያስደነግጥ የሚገባው። ምርጫ አደርጋለሁ የሚል ክልል እና ህዝብ እርምጃ ወስዳለሁ ስትል አንደኛ ትንሽ bankroll የሚያደርጉ ስፖንሰሮች የሚባሉት የውጭ አገር መሪዎች ሳይቀር ትንሽ የሚያሳፍራቸው ነገር እንዳይሆኑ እንኳን መጠንቀቅ የለብህም ወይ? ምርጫ ስላረኩ እርምጃ ወስድ ምርጫ ስለምታደርግ እርምጃ ወስድብሃለሁ የሚለው ከሆነ እንትኑንም አልቻለበትም። ይሄ የተሰጠውን ሚናም በደንብ አልተወጣም ነው ብለህ ልትል የምትችለው። ትግራይ ላይ እርምጃ ለመውሰድ የሚደረግ እንቅስቃሴ አሁን የተጀመረ አይደለም። እንደተባለው ግን በተቻለ መጠን የኢትዮጵያ እየተበደለ ያለን ቅድም ያልከው የአምነስቲ ኢንተርናሽናል ሪፖርት የሚያሳዝነው የሚያሳብደው ኦሮሞ፣ አማራ እዛ ሪፖርት ውስጥ ባይገለጽ ሌላም አካባቢ ያለ ህዝብ፣ ትግራይ እኮ በተደጋጋሚ ስናነሳ ነበር። አማራ ክልል ውስጥ ትግርኛ ተናጋሪዎች ስለሆኑ ተብሎ በመንግስት ሚዲያ ጭምር በ coordinate በሚደረግ ዘመቻ ስንቶች ተጨፍጭፈዋል። እሱ አይደለም አሁን ይሄ የሚያሳስበው ኦሮሞ አንድ አይደለም፣ 10 አይደለም፣ 39 ሰዎች ናቸው በዝርዝር የተጻፉት እዚህ ሪፖርት ላይ። የዛ ብዙ እጥፍ ሰዎች ተገድለዋል። ቤት አልባ ሆነዋል። ኑሯቸው ተመሰቃቅሏል። ይህንን አይቶ መቆጣት የሚችል ኦሮሞ መኖሩ እንዴት ያስደነግጥሃል፣ ያስገርምሃል። ይህንን ቢያንስ ይችን የመቆጣት መብት ለኦሮሞ ነስተህ no ወያኔ ነው አሁንም ተቆጣ እያለ ያለው ማለት እንደዚህ አይነት recklessness፣ እንደዚህ አይነት ለህዝብ ንቀት በዚህ ደረጃ ተገልጾ አይቻላቅም። በደል ፈጽመን እናውቃለን። መንግስት ውስጥ ሆነን ህዝብን ወጣት በድለን እናውቃለን። ደፍረህ በዚህ ደረጃ no የተበደልከው እገሌ አልተበደልክም ተበድለሃል ብለህ እንድትጮህ ያደረገህ እገሌ ነው የሚል ለራሴ ያስደነግጠኛል። በዛ ደረጃ የሚገለጽ ነገር at least I have never been part of እንደዚህ አይነት stupidity። በዚህ ደረጃ እየተገለጸ ያለው የትግራይ ህዝብንና TPLF ን ለመቀርቀር ነው። Yes፣ አሁን ግን የተጀመረ አይደለም። ያዋጣል ወይ አያዋጣም የሚለው ሌላውን ተወው፣ ምንም የሚጠቅመኝ ነገር የለውም። ማለት ማንም በመረቀነ ቁጥር የሆነ ነገር አደርጋለሁ ምናምን ስላለ አይደለም ሊያሳስበን የሚገባው። ግን ለሰው ልጅ ያለን ክብር፣ ለሰው ልጅ ህይወት ያለን ክብር ምን ደረጃ ላይ እንደደረሰ ስለሚያሳይ ግን ቢያንስ ቢያንስ ግን እንወክለዋለን ለሚሉት ህዝብ የሚሉት ያው የአማራን የኦሮሞን ህዝብ እንወክላለሁ የሚሉ ሰዎች ስብስብ ነው አሁን ስልጣን ላይ አለሁ የሚለው እንትንና በዛ ደረጃ ቢያንስ ለህዝቡ ተጠያቂነት የኃላፊነት ስሜት ከሚሰማው ይልቅ አሁንም ተበድለሃል ሳይሆን ተበድያለሁ እያልክ የምትጮኸው እነገሌ ጩህ ብለህ ነው የሚል ንቀት ማሳየት መቀጠሉ ያሳዝናል። ምንም ልትለው የምችል ነገር አለ።
ጥሩ፣ ምናልባት ይህንን ጉዳይ ደጋግመን ማንሳታችን በተለይ ደግሞ እነዚህ ዓለም አቀፍ ተቋማት የሚባሉ በእንደዚህ መልኩ ሪፖርት ይፋ ስላላደረጉ ነው ምናልባት እያነጋገረን ያለው። ምናልባት መሰል international ተቋማት አምነስቲን ጨምሮ ከዚህ በፊት Human Rights Watch እነ CPJ በሀገሪቱ ያለውን የሰብአዊ መብት ረገጣና አፈና ሲገልጹ ቆይቷል። ምናልባት በቅርቡ እንግዲህ International Crisis Group በተለይ ደግሞ መንግስት ህዝብን፣ አንድን ህዝብ እያገለለ ነው፣ በተለይ ደግሞ የትግራይ ህዝብና መሪ ድርጅቱን የማግለል አባዜ ሊያጤነው ይገባል በሀገሪቱ የፖለቲካ ስምምነት ላይ ብሎ ከዚህ በፊት ሪፖርት ማውጣቱ ይታወሳልና ምናልባት እነዚህ ዓለም አቀፍ ተቋማት በዚህ ደረጃ ይህንን ምክረ ሀሳብ ሆነ የተደረገውን ድርጊት ማጋለጥ መቻላቸው ምናልባት በዓለም አቀፉ ሁኔታ ምን አይነት ተጽዕኖ ሊኖረው ይችላል? አሁን
እኔ እንጃ ተጽዕኖ ይኖረው አይኖረው አላውቅም። ግን in fact ብዙም ርዕስ አይደለም ይሄ። International Crisis Group ወይ ማን ነው አምነስቲ ኢንተርናሽናል፣ Human Rights Watch የፈለጉትን ሪፖርት ቢያቀርቡ ምንም አይደለም። Honestly ለመናገር እውነቱን ስለማቅ ማለት ነው። ለእኔ የተገደለ የተባለው ወርቁ፣ ተገደለች የተባለችው ጫልቱ፣ ተገደለ የተባለው ገብረ ማርያም ገብረስላሴ መሬት ላይ መኖራቸው ነው የሚያሳስበኝ። አሉ ያሉ ሰዎች ናቸው ነው እያልን ያለ ነው። ሪፖርቱን ባይቀርብ ኖሮ ግድያው ይቆማል ማለት አይደለም። ግድያው ይቆማል፣ ሲመራ ያደርጋል። ተቃውሞ በየቦታው ይሰማል። በየቦታው ቢያንስ ቅድም ነገርኩህ እኮ ትግርኛ ተናጋሪዎች ስለሆኑ ብቻ በየቦታው የተጨፈጨፉ ሰዎች አሉ። አማራ ክልል ውስጥ፣ ኦሮሚያ ውስጥም በተወሰነ ደረጃ። ሰው አምነስቲ ኢንተርናሽናል ወይም Human Rights Watch ወይ UN Human Rights Council ወይ የሆነ ድርጅት ስሙ የማይታወቅ ድርጅት ይህን ቢል ይህንን highlight ከማድረግ አንጻር፣ ሌላው ሰው እንዲሰማው ከማድረግ አንጻር የራሱ አስተዋጽኦ ሊኖር ይችላል። እውነታውን ግን በተለየ መልኩ ሊቀይረው አይችልም። ለእኔ ምናልባት ትርጉም ካለው፣ የእነዚህ ድርጅቶች መውጣት ትርጉም ካለው የሚታየኝ እኚህ አሁን ስልጣን ያሉት ጠቅላይ ሚኒስትርና የእሳቸው ዙሪያ ያሉ ቡድን ለውጥ ሊያመጣ ነው ተብሎ የተዘፈነለት ዘፈን የነበረው ጫጉላ ዘመን ምናልባት ማክተሚያው እየደረሰ ይሆን ወይም አንደኛ ይከብዳቸዋል። እነሱም ቢሆን በጣም ነው የሚከብዳቸው። ማለት አሜሪካኖች ምንድነው የሚሉት? ሄንሪ ኪሲንጀር የሚባል አሜሪካ የኒክሰን national security adviser ነው፣ ኋላ ውጭ ጉዳይ ሚኒስትር ነበር። ረዥም ጊዜ ያገለገሉ ሰው ናቸው። አሁን በ98 ምናምን ዓመታቸው አሁንም ቢሆን active እንትን ናቸው። አሁን እነ ሞቡቱ እነገሌ እነገሌ ይላሉ። ባለጌዎች ናቸው፣ በሳቸው ቋንቋ የውሻ ልጆች ናቸው ይላሉ። ግን የኛ የውሻ ልጆች፣ የኛ ውሾች ልጆች ናቸው እንደሚሉት ባለጌዎች ናቸው፣ ግን የኛ ባለጌዎች ናቸው። ስለዚህ እንንከባከባቸዋለን። ግን የራስንም ባለጌም ቢሆን መንከባከብ የሚከብድ ሰዓት ይመጣል። እኔ አሁን እየገባኝ ያለው እና አምነስቲ ኢንተርናሽናል ሁልጊዜ ከእውነት side ነው የሚቆሙት ብዬ አላምንም። ሁልጊዜ ግን እውነት አያወጡም አይደለም። ስለዚህ የምትመልስላቸው ይሄ ውሸት ነው ብለህ ነው የምትመልስላቸው። በዚህ ደረጃ የሪፎርም ምናምን ኖቤል ጭምር የተሸለሙ ሰውዬ የሚመሩትን መንግስት ይሄን ይሄን ፈጽሟል ብሎ ማውጣት መድፈራቸው ጫጉላው ያለቀ የሚመስል መሆኑን ነው የሚያሳየኝ። ዝም ብዬ ግምቴ ነው የኔ ግምት፣ ግን ለእኔ ለውጥ የለውም። ጫጉላው ያልቅም ዞሮ ዞሮ እነዚህ ሰዎች ጫንቃ የኢትዮጵያ ሕዝብ ጫንቃ ላይ እንዲወጡም ያደረገው የኢትዮጵያ ሕዝብ ነው፣ እኔው ነኝ። ስለዚህ መውረድም ካለባቸው እኔው ነኝ ማውረድ ያለብኝ። ዋናው ለእኔ ትርጉም የሚሰጠኝ ምናልባት የኛ ባለጌዎች ናቸው ብለው ሲሞግቱላቸው የነበሩ ሰዎች አይ አሁን የኛ ባለጌዎች ናቸው ብለው ሊሞግቱላቸው የሚችሉበት ትዕግስት እየተመናመነ መጥቶ የሆነው የሚል ነው። እርግጠኛ አይደለሁም፣ ግን ለእኔ ትርጉሙ አሁን ቅድም ያልናቸው ገብረስላሴ እየተገደለ ነው ወይ፣ ጫልቱ እየተገደለች ነው ወይ፣ ገመቹ እየሞተ ነው ወይ፣ ወርቁ ኃይሌ ሁሉ መሬት ላይ ያለው እውነት ነው።
መሬት ላይ ያለው
እሱ እውነት ደግሞ የፈለግከውን ክስ ብታቀርብ፣ ህወሓትን እንደ አያጅቦ ብትስል የሚቀየር ሀቅ አይደለም፣ እውነት ነው። ኦሮሚያ ውስጥ ያለ ሰው እሽኮኮ ብሎ ስልጣን ላይ ወጣ ስራ ፍጠርልኝ ያለህ ወጣት ቄሮ ፎሌ የሚባል አይ ወያኔ ስላነሳሳ ነው አሁን ጥያቄ ያነሳ ያለው ስትለው ከዚህ በለጠ ስድብ ለማንም የለም።
ጥሩ፣ እንግዲህ ካለን ሰዓት አንጻር ወደ ሶስተኛው ጥያቄ ላምራና ምናልባት ባለፈው ከትግራይ ቴሌቪዥን ጋር ያደረግከው ቆይታ ላስታውስህ። ምናልባት በሀገሪቱ ገና እንደዚህ መሰል አይነት ተከታታይ ድራማዎች ይሰራሉ ብለው ነበርና ምናልባት አሁንም እንደዚህ አይነት መሰል ድራማዎች ይፈጸሙ ይሆን ወይ ምናልባት ካሁን ካለው ነባራዊ ሁኔታ ጋር ንግግር እንዴት መረዳት እንችላለን? ህዝቡም እንዴት መረዳት ይችላል?
እኔ ድራማዎቹ አይቆሙም። ምክንያቱም በድራማ ላይ ተመስርቶ ወደ ስልጣን የመጣ፣ በድራማ ላይ ተመስርቶ መቀጠል የሚፈልግ ኃይል ነው። ምንም እዚህ ላይ ምንም ህወሓት መሆን አይጠበቅብህ፣ እገሌ መሆን አይጠበቅብህ። እኔ ዝም ብዬ በግሌ የምነግርህ ነው። ድራማው ይቀጥላል። ለምሳሌ በዚህ ሰዓት የሀገር ሉዓላዊነት አደጋ ላይ በመጣል ረገድ ከማንም በላይ ትልቁን ድርሻ የሚወጣው ይሄ group ነው፣ ይሄ ቡድን ነው፣ ይሄ ስብስብ ነው። የሀገር ጥቅም ነው አሳልፎ ይሸጥ ያለው፣ ደንታ የለውም ለሀገር ጥቅም። ህዳሴ ግድብ የመሸጥ እንቅስቃሴ ጀምሯል፣ ይቀጥልበታል። ሰሞኑን ትሰማለህ፣ ምንም አትጠራጠር። በዚህ ጉዳይ ላይ ግን እንድናወራ አይፈልግም፣ እንድንወያይ አይፈልግም። የአምነስቲ ኢንተርናሽናል ሪፖርት ሲወጣ የነገረን ምንድን ነው? በወጣቶች ጥያቄ ላይ ተመስርቶ ስልጣን ላይ ወጣ፣ የወጣቱን ጥያቄ መልሳለሁ የነበረ ቡድን እና መሪው አሁንም ያን ጥያቄ አልመለሱም ብቻ ሳይሆን መግደል ቋሚ vocation ኣቸው፣ እንጀራቸው አድርገውታል ነው የሚለው ሪፖርቱ። ስለዚህ ጉዳይ ላይ መልስ እንደመመለስ ቅድም እንዳሉት ወይዘሮ አዳነች እንዳነሱት አይነት ለህዝባችን ስንል ይሄን እናጣራለን ብሎ ቢያንስ ጤነኛ የሚመስል ነገር እንደመስጠት እነገሌ ያደርጉት ነው፣ እነገሌ ያደርጉት ነው። ህወሓት የትግራይ ህዝብ ቀላል ነው። አሁን ህወሓትን መውቀስ ማለት ላይ ለምንድን ነው ትኩረት የተደረገው ካልክ ይህንን ዝም ለማሰኘት ደግሞ ድራማ ያስፈልጋል። ችግኝ መትከል ኃጢአት አይደለም ብቻ ሳይሆን ተገቢም ነው፣ መስራት አለብን። ይሄ ቁጥሩ በቁጥር ላይ ዙሪያ ያለው ቀልድን ተው። 5 ቢሊዮን 10 ቢሊዮን የሚባለው አንደኛ ጤነኛ አእምሮ ያለው ሰው በዚህ ደረጃ ይሸወዳል የሚል እምነት የለኝም። ማለት 10 ቢሊዮን ተክላለን፣ 5 ቢሊዮን ተክላለን እኔ ርዕስ አይደለም። ድሮም ከሚሊዮንም ጀምሮ ቢሊዮን ይቆጠራል። መንግስት የስራ ኃላፊ ሆኜ እንደዚህ አይነቱ ፉገራ ነው። እሱ ችግር የለውም። ችግኝ መትከል ኃጢአት አይደለም፣ ትክክልም ነው፣ መትከል አለብን። አረንጓዴ ልማት እገሌ ሻምፒዮን የሚያደርገው አይደለም። ኢትዮጵያ በዓለም ደረጃ የታወቀችበት ነው፣ የተጠራችበት ነው። አፍሪካን ወክላ የተንጎራደደችበት፣ ወክላ የፎከረችበት፣ የተሟገተችበት ነው። ስለ መደረግ አለበት። ድራማው ግን ትናንት ጠቅላይ ሚኒስትሩ ጭራሮ እንዳያጡ፣ ጭራሮ የሚለቅሙ እናቶች ጭራሮ እንዳያጡ ችግኝ እንትከል ብለው ሲሉ በ normal ቋንቋ እየቀለዱ ነው የሚመስልህ። ግን የያዙት ሀገር የቀልድ ሀገር አይደለም። የያዙት ስራም የቀልድ አይደለም። እናቶች ጭራሮ እንዳይለቅሙ ነው ስራ መስራት ያለብን ወይስ ጭራሮ ለቃሚ እናቶች የሚለቅሙት ጭራሮ እንዳይጠፋ ነው ማድረግ ያለብን? ይሄ ድራማ ውስጥ መግባት ለምን አስፈለጋቸው ስትል በየቀኑ ነው። አሁን የ social media ዓለም ነው። ርዕስ ይቀረጽልሃል በየደቂቃው። ስለዚህ መቁሰልህ፣ መሞትህ ሊያነሳሳ የሚችልበትን እድል ማቀጨጭ ከተፈለገ በየቀኑ ድራማ መስራት መቻል አለብን። አገር እየሸጥክ እየተሸጠ ነው። ህዳሴ ግድብ ያነሳው ለዛ ነው። ግብጽ ልትወረን ነው ምናምን ይላል። ውሸት ነው። እንደዛ የሚባል ርዕስ አይደለም። የግብጽ ወዳጅ ማን ነው? የኤርትራ መንግስት የሚባለው የራሱን ዜጎች ኩላሊት መሸጥ ላይ የተሰማሩ ሰዎች ስብስብ የሆነ መንግስት ወዳጅ ነው ብለህ ተቀምጠህ የራስህ ህዝብ ልትቀረቀር ስትንቀሳቀስ እዚህ በዚህ መልኩ የሚገለጽ ሀገር ወዳድነት ሊኖር አይችልም። ግን በየቀኑ ድራማ መፍጠር መቻል አለብህ። ህዳሴን ርዕስ እንዳይሆን፣ ምክንያቱም ለወንበር ስጋት ስለሚሆን፣ ከፈለክ በየቀኑ የሰውን attention ማዛባት የሚያስችል ስራ መስራት መቻል አለብህ። ያ እየተሰራ ነው። አሁን ክሱ ከማይጠበቅ አቅጣጫ መምጣቱ ነው። አሁን ማለት ጫጉላው በዚህ ፍጥነት ያልቃል ብሎ የገመቱ አይመስለኝም። አሁን ድራማው እንትኑን አቅጣጫውን ቀየረ። ያው ግን ከ dramatis personae የሚባል አለ። ድራማ ላይ ሁሌ የሚቀርቡ ተዋንያን አሉ። እንትን ምንድን ነው የሚባሉት? Characters፣ ገጸ ባህሪያት። ከገጸ ባህሪያት ውስጥ የማይቀየር፣ ሚናው የማይቀየረው ህወሓት ብቻ ነው። የረባሽ ሚና ተሰጥቶታል። በአጋጣሚ እውነትም ነው። የረባሽ ሚና ማለት በቃ ችግር አይተህ አይ አልቀበልህም ማለት ረባሽነት ከሆነ so be it, I'm proud of it። ግን ድራማው አይቆምም። ድራማው የኢትዮጵያን ሕዝብ ዋጋ እያስከፈለም ጭምር ይቀጥላል። ነገ ደግሞ ሌላ ርዕስ ይኖራል። ቅድም እንዳልኩ ብዙ social media ላይ ለራስ የሚያሳቀኝ ነው። ስልክ ሰውየው ጠቅላይ ሚኒስትሩ የአረንጓዴ አሻራ መልእክት ያስተላልፋሉ። መልእክቱ ምንም ኃጢአት የለውም፣ ትክክል ነው። አሁን ብዙ ሰው አያነሳም። ኦሮሚያ ውስጥ ስለተገደሉ ሰዎች ማንነታቸው ምንም ይሁን ምን፣ አማራ ክልል ውስጥ ስለተገደሉ ስለተባሉ ሰዎች አይደለም ርዕስ እንዲሆን የተፈለገ ያለው፣ ጭቅጭቁ ሌላ ነው። አሁን ይሄን ርዕስ ሰጥቶ ሰው እንዲራኮት የማድረግ፣ በዛ ግርግር ውስጥ በፈጠርከው crack ውስጥ ሾልከህ የማለፍ ፍላጎት የድራማው ሂደት አንድ መገለጫ ነው። So ነገ ወዲያ ምንድን ነው የሚኖረው ድራማ የሚል ካልሆነ በስተቀር ድራማው በየቀኑ አሁን ፍጥነቱ ጨምሯል። አንዳንዴ ለወር የሚሆን አጀንዳ ይሰጥ ነበር። አሁን ለወር የሚሆን አይቻልም። ስለዚህ የየቀኑ አጀንዳ እየተሰጠ የሚቀጥል ነው የሚመስለው። So ይሄ modus operandi ነው። የምንድን ነው ስራውን የሚያከናውንበት አግባቡ የዚህ ቡድን ድራማዎቹን በየቀኑ በዚህ መልኩ መቀየር ነው።
ጥሩ። ምናልባት በዚህ መልኩ ድራማዎቹ ከቀጠሉ ዶክተር ደብረጽዮን ገብረ ሚካኤልም እንዳለው ምናልባት የመጨረሻው ምዕራፍ ላይ ከደረሰ ምናልባት ሀገሪቱ ላይ ያለው መጻኢ ዕድል ምን ሊሆን ይችላል? አጠር አድርገው ቢነግሩን ካለን ሰዓት አንጻር።
እኔ ማለት ራሴን እንደ ነቢይም አልቆጥርም፣ አልፈልግምም። Falsified መደረግ እፈልጋለሁ፣ ማለት እንድሳሳት እፈልጋለሁ። ስለ አገሪቱ መጻኢ እንትን ሳወራ እኔ የምለው በተለይ መጥፎ ነገር ከሆነ ስህተት እንዲሆን እመርጣለሁ። ቢያንስ አንድ ነገር እርግጠኛ ነኝ። በእንደዚህ አይነቱ የተምታታ፣ በእንደዚህ አይነቱ cheap ድራማ፣ ርካሽ ድራማ ኢትዮጵያን የመሰለ ትልቅ ሀገር ሊመራ አይችልም። ወደ ገደል ነው የምትልከው። ኢትዮጵያ መፍረስ አለመፍረስ የሚባለው ጥያቄ ብዙ ሰዎች ከራስ ዳሽን ተራራ መናድ ጋር ነው የሚያያይዙት የሚመስለኝ፣ በጣም የሚያስደነግጠኝ። ወይ ከስምጥ ሸለቆ መስፋት ጋር የሚያያይዙት ከሆነ እሱ ዘመናት ነው የሚወስደው። የሀገር መፍረስ ማለት እንደ ሀገር አብረን መኖር የሚያስችለን fabric መበጠስ መጀመር ማለት ነው። እዚህ ወጣቶችን ሳገኝ ኢትዮጵያዊነት የሚያክል beautiful ቆንጆ concept፣ ትልቅ ሀገር አለን፣ ትልቅ ታሪክ አለን ብዬ ልቤ ውልቅ እስኪል የማደርገው ክርክር ሰሚ ማጣት መጀመሩን ሳይ፣ የሚያከብሩኝ፣ የሚወዱኝ፣ ጥሩ መልእክት ያስተላልፋል ብሎ የሚያስቡ ወጣቶች ስለ የትኛው ነገር ነው የምታወራው ሲሉ፣ ምክንያቱም ከ4 ኪሎ በሚመነጭ መርዝ፣ 4 ኪሎ በሚዘውራቸው ሚዲያዎች እንደ ህዝብ እንደ ሀገር በአንድ አካባቢ ህዝብ ላይ እንደዚህ አይነት ዘመቻ ሲደረግ እያየ እዚህ አካባቢ ያለው ወጣት በዚህ ሀገር ቀጣይነት ላይ ምን አይነት አቋም፣ ምን አይነት አስተሳሰብ ይኖረዋል ብለህ ስትጠይቅ በእንደዚህ አይነት ሰዎች reckless አካሄድ ምክንያት፣ even በአንድ ግለሰብ ጥፋት ምክንያት አገር ሊፈርስ እንደሚችል መገመት ትችላለህ። ቅድም እንዳልኩት መሳሳት ነው የምፈልገው በዚህ ጉዳይ ላይ።
ጥሩ። አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ለሰጡን ማብራሪያ እናመሰግናለን።
አክባሪ ይስጥልኝ።
እናመሰግናለን።